ትዳር ሁለት የተሸነፉ ሰዎች ያሉበት ነው። በቃ አሸናፊ ትዳር ውስጥ የለም።
የብዙዎች ጥያቄ ሆነው ልጠይቅህ ኪሩ፣ አግብተሃል? በስንት እድሜ gap ላይ ቢሆኑ ነው የሚሻለው ብላችሁ ታስባላችሁ ጥንዶች?
ሳይንስ እንደሚለው of course እናንተ እንዳላችሁት ነው፣ ከ2 እስከ 5 ዓመት አሪፍ ነው ይላል። ለምን? በዛ እድሜያችን ላይ same አይነት ነገር ነው interest የሚያደርገን፣ አንድ አይነት ቀልድ ያስቀናል። ረጅም ርቀት አንድ ላይ ለመሄድ ያሰበ ሰው same አይነት ጎል ቢኖረው ጥሩ ነው። Same አይነት መንገድ ለምን ትግሎቹንም ችግሮቹንም የሆነ ነገር dream አድርጎ አብሮ እንዲጓዝ ማለት ነው።
የምናያቸው እንትኖች በቃ የሆነ ትልቅ ነገር ሲያደርግላት፣ የሆነ ነገር ሲገዛላት፣ ሲያማስል ምናምን በቃ የለም እሷ ቁጭ ብላ እግሯን ሲያሻት እግሯን እንትን ሲል ያንቺ ባልም እንደዛ እንዲሆን ግዴታው ይመስልሻል።
እሱ ፖለቲካ ዜና ከፍቶ ሲያዳምጥ እሷ እንቅልፏ የሚመጣ ከሆነ ቀላል ተራ ነገር ይመስሉናል፣ ግን እዛው አንድ ላይ ሆኖ የብቸኝነት ስሜት ይፈጥራል፣ ችግር ይፈጥራል።
Social media relationship ላይ የሚፈጥረው ተጽዕኖ?
በጣም ከባድ ነው። ጨዋታውን አመጣሽው። Social media ም አሁን ከፋይናንስ አንጻር ብትይ፣ ከእንክብካቤ አንጻር ሁሌ የማይሆንን ነገር extremely social media ላይ consume ስለምናደርጋቸው ከቅንነት ተነስቶ ግን ሳናውቀው የራሳችንን ቤት ያፈርሳል።
የምንቀበለውን information ሳናውቀው እናምነውና ከዛ ውጪ ሌላ ዓለም ያለ አይመስለንም እና በጣም
እንኖረዋለን። ያ ማወቅሽ ደግሞ ሰላም አይሰጥም። ለካ እንደሚኖር መቻሉ አላግባብ የደራረብሽው pressure ውርድ ይልና ለካ ሰው ነኝ አፈር ነኝ አይቅልም እንድትይ ያደርጋል።
በጣም።
እና ያ እድሜ difference ይኑር ሲባል ግን የእድሜ difference ኡ ወይም የ experience መኖሩ compatibility ን affect የሚያደርገው ከሆነ እዛ ጋር ችግር አለ።
Yes. አለዚያ በ remote ልትጣላ ትችላለህ።
Exactly.